ፍቅር። ወንድ ፍየሎች ሴትን ለማማለል ሲፈልጉ ምን ያደርጋሉ?
ማለት ከሰው ነው ከእንስሳ ነው ከምን?
ሽንታቸውን እንትን ይላሉ።
ከንፈራቸው የሆነ ነገር ምን ነገር የሚሉ።
አቤት፣ ውስጥ የፈርቶ ነበር መጀመሪያ፣ እንደው ፈርቻለሁ። ሁለት እጅ ኖሮት የማያጨበጭብ ማን ነው?
እንዲህ ስራቸው ገብቶ የሆነ ቡብብ።
ብዙ ቃል እያለው ማውራት የማይችል ምንድን ነው?
ጭንቀት ያለበት ሰው።
የሬሳ ሳጥን።
እንዴ እንዴ፣ ይሄ አንቺ ልጅ አይደል እንዴ?
አየሽማ።
ምን ያደርጋል እዚህ ውስጥ?
ታይ እስቲ ቆይ ቆይማ ተረጋጊ። አሁን ደግሞ ፕሮፍ ውስጥ ገብቼ ላሳይሽ። ይኸውማ።
አቤት ሲጨፍር፣ ከመቼ ያደገ?
እንዲህ እንደሚጨፍረው ታዲያ እንዳይመስልሽ፣ ሰው ይረዳበታል እኮ ነው የምልሽ።
ከአንቺ አልፎ።
እና አይማ ይኸው እስቲ በዚህ በኩል ዘይቱን፣ ይኸው ደግሞ በዚህ በኩል ዱቄቱን፣ የወር አስቤዛውን።
አቤት። እሱ ነው የሚችለው።
አየሽ? ታዲያ ሲሰጥ ከላይ።
አንቺ እንደው ልጅ ይወጣልሻል።
ታዲያስ?
የኔ ያለ እንጂ 24 ሰዓት ሙሉ ተጋድሞ የሚውል።
አይ
አለመታደል።
አለመታደል።
Tap tap guys, guys, tap tap, tap tap, tap tap guys, let's go, let's go, let's go። ሁለት flower guys፣ ሁለት flower። Tap tap guys, tap tap, let's go guys። Timing, timing, timing።
ማነሽ? ማን ጠግቦሽ?
Let's go guys።
ነይ እስቲ።
Tap tap guys, tap tap።
ልጅ ልጅሽ ሌት እንቅልፍ የሚነሳኛን ሰው በቀን ደግሞ ጀመረኝ።
ምን አርጉት ነው የምትሉት? ስራ እኮ ነው እየሰራ ያለው።
ሄዲያ ድንቄም ስራ ማጀት ውስጥ ገብቶ ዱቄትና ዘይት መለቅለቅ ነው ስራ። አሁንማ ዘይቱም አለቀበት፣ ይኸው በባዶ መጣልሽ።
ኦሆ አልቀረቦትም። እርሱ ነው ታዲያ ዘይቱን፣ ዱቄቱን፣ የወር አስቤዛውን የሚገዙት። እሱ ባይኖርማ እንዲሁ ተጠራርገን ጎዳና መውጣታችን ነበር። እድሜ እሱ።
አይ አይ አይ፣ እሳት አመድ ወለዳሉ።
ቀረቦትም።
አይ ማሙ፣ ስንቱን አፈሙዝ የያዘውን በበትር እንዳላባረርኩኝ አሁን የዚህ ውርጋት መጫወቻ አልሆን።
ኤዲያ እርስዎ ደግሞ ዲስኩሮን የተውት።
Tap tap guys, let's go።
ማንጠግቦሽ ማንጠግቦሽ ምንድን ነው የጣትሽው ነገር አለ እንዴ?
Tap tap። Tap tap guys, let's go, let's go።
አንቺ።
ወይ ድስቴን! አቤት አቤት አስካልዬ! አይ።
በመቁረቢያ እድሜሽ ያው ስልክ ላይ ጠምደሽ፣ ድሮም ይሄ ነው አብዶ የሚያሳብድሽ።
Let's go guys, tap tap, tap tap, let's go, tap tap guys, let's go, let's go, let's go guys, tap tap, tap tap, tap tap, let's go, let's go, let's go። አንበሳ guys፣ አንበሳ፣ አንበሳ።
የምን አባ አንበሳ ነው የምትለው?
Game እኮ ነው ጋሼ፣ game ነው።
የሚያግማማ ያግማማ።
ሰላም፣ ፍቅር፣ ጤና ለዓለም ሁሉ ይድረስ። አብረን እንኑር፣ አብረን እንክረም። አቦ ማንም አይቀነስ። ይህ አዎ ማንም አይቀነስ። ቲክቶክ ላይ ማንም አይቀነስ።
ማንም መቀነስ የለብን።
ይህ በተወዳጁ የአባይ ቲቪ እሁድ ምሽት በዚህ ሰዓት ወደ እናንተ የሚተላለፈው ተወዳጁና ተናፋቂው ፕሮግራማችን ነው። ማን ይባላል?
ትብለጥ።
ማን ይቀነስ ነው የሚባለው? ትብለጥ ይባላል አለች። እኔ ዳዊት አባተ እባላለሁ። ከዳይሬክተሬ ከካሳሁን ግርማ ጋር እንዲሁም ከካሜራ ባለሙያዎች እና ከድምፅ ባለሙያዎች ጋር በመሆን የዛሬውን ከእናንተ ጋር ፏፈሽ ብለን እናከብራለን። እስኪ እጃችሁን። እንግዶቼን እንተዋወቅ። ከድራማው ትንሽ እናወራለን። መጀመሪያ ማናችሁ፣ ከየት መጣችሁ፣ ከዛ ስለሰራችኋት ትንሽዬ ጭውውት እናወራለን። እንተዋወቅ እስኪ።
እሺ፣ ስሜ ዮሐንስ አይናለም ይባላል። የፋዘር ቤት የቲያትር ተማሪ ነኝ።
ከፋዘር ቤት ነው የመጣችሁት?
አዎ፣ ሁላችንም የፋዘር ቤት ተማሪዎች ነን። እና ቶም videography እና photography school ተማሪ ነኝ።
Nice።
በተረፈ ተርበንብ የሚባል ተርበንብ።
ምን ምን? ተርበንብ።
አዎ።
ተርብም ንብም።
አዎ።
በጣም እንትን ሆነ፣ ኢገሮን ተርብም ንብም ሲደመሩ ምን ሊሆን እንደሚችል አሰብኩ ታውቃለህ?
ተርበንብ የሚባል የቲክቶክ እና የዩቲዩብ account አለን። በ group ነው የምንሰራው።
ብዙ ተከታይ ያላችሁ?
አሁን አንድ ወር ከምናምናችን ነው ከጀመርን።
ገና።
አዎ ገና ነው።
Nice።
እና በዛም ጊዜ ውስጥም ግን አሪፍ ተከታዮችን አትርፈናል። እና የዛ የተርበንብ አባል ነኝ። ያው የተርበንብ።
ምን ላይ የተመረኮዘ ነው ተርበንብ የቲክቶክ account በብዛት ምን ላይ የተመረኮዘ ወይም ምንን ዓላማ አድርጎ ነው የሚሰራው?
እኛ እንግዲህ የምንሰራው ለየት ያለ ቪዲዮ ነው። International የሆነ ቪዲዮ ነው የምንሰራው። ማንኛውም ሰው dialogue የሌለው ቪዲዮ ነው የምንሰራው ቲክቶክ ላይም ሆነ እንትን ላይ እና ማንኛውም ሰው እንዲሁ አይቶት የሚረዳው ቪዲዮ ነው የምንሰራው።
በ mime ነው የምትሰሩት?
አዎ በ mime ነው የምንሰራው። እና ለዛ ነው international ከሌላው TikToker ለየት ያደርገናል የመጣንበት መንገድ እና በቃ እንደዛ ነው የምንሰራው።
እሺ።
እሺ፣ ቢኒያም ሰለሞን እባላለሁ። የፋዘር ቤት ተማሪ ነኝ እና እንዲሁም የቶም videography፣ cinematography እና editor ነኝ።
Cinematography ትሰሪያለሽ?
አዎ እሞክራለሁ።
እሺ።
ትሩፋት ተስፋ ይባላል።
ማዘርዬ። እሺ።
እንደነሱ ከፋዘር ቤት ነው እኔም የመጣሁት። እንዲሁም 6 ኪሎ የ journalism ተማሪ ነኝ።
ስንተኛ ዓመት?
Freshman።
Journalism።
አዎ።
ብዙ ሰው አይመርጠው። ለምንድን ነው የማይመርጡት?
እ?
ብዙ ሰው ለምንድን ነው የማይመርጠው?
Interest።
ግን አይ ግርም ይለኛል እኔ። Nice። እሺ።
ዝናሽ ታች በላቸው እባላለሁ።
አቤት?
የፋዘር ዝናሽ ታች በላቸው።
እስኪ ድምፅሽን።
ዝናሽ ታች በላቸው እባላለሁ። የፋዘር ቤት ታች በላቸው።
ዝናሽ ታች በላቸው። ታች በላቸው
ማለት ነው እንዳትለኝ እኔ በላቸው ነው ስሙ። በላቸው ነው ስሙ። ታች ተጨምሮ መሰለኝ እኔ እንጃ።
ምንድን ነው?
ጠይቄ ነበር።
እሺ።
የፋዘር ቤት ተማሪ ነኝ። የ high school ተማሪ ነኝ።
High school ስንት ክፍል ነው?
11።
11። አላመንሽበትም እንዴ ነው? እሺ።
ሄኖክ አየለ እባላለሁ። የፋዘር ቤት ተማሪ ነኝ።
ሄኖክ አየለ። ሄኖክ አየለን ታውቀዋለህ?
አዎ።
ምንድን ነው የሚሰራው ሄኖክ አየለ?
ዳይሬክተር።
ዳይሬክተር ነው።
አዎ፣ የወንዶች ጉዳይ ላይ ነው።
ትወደዋለህ?
እንዴ!
አይ ሄኖክ አየለ ስትል እሱ ነው ብልጭ ያለብኝ ብዬ።
አዎ ግድ ነው። ያው ጥበብ ውስጥ እስካለን ድረስ።
Nice። እሺ።
እና የፋዘር ቤት የቲያትር ተማሪ ነኝ። እንዲሁም በ IT database ተማሪ ነኝ።
Okay። IT database። እሺ።
እሺ፣ ስሜ ቤተልሔም ወርቁ እባላለሁ። የፋዘር ቤት የቲያትር ተማሪና የ computer science ተማሪ ነኝ።
ኦ ደስ ይላል። እሺ አሁን ንገሪኝ። አሁን እሺ።
ስሜ ትብለጥ መስፍን እባላለሁ። የ marketing እና የፋዘር ቤት የቲያትር ተማሪ ነኝ።
Marketing።
አዎ።
እኔ ምን እንደወደድኩላችሁ ታውቃላችሁ? የእውነት ከጥበብ ወይም እኛ ኪነ ጥበብ ብለን ከምንጠራው ሙያ ውጪ ያላችሁ ተጓዳኝ ሙያ ራሳችሁ በግላችሁ እዚህ ጋር computer science ተማሪ ያለች፣ marketing አለ፣ database አለ፣ 11 አለ፣ journalist ናችሁኛ አለች፣ Cinematographer አለ፣
Cinematography።
ቶም ተማሪ።
ቶም ተማሪ ነው። እንደገና ይሄ ተጓዳኝ ሙያችሁ የእውነት ያስከብራችኋል። ለራሳችሁ አንዴ ሞቅ ያለ የእውነት ነው የምናገረው። ሁሉም ሙያ ሊኖረው ይገባል፣ ግን ስራም ደግሞ ሊኖረው ይገባል። ሙያ ጥሩ ነው። ሙያ ነው እያበላን ያለ ነው። ስራ ግን ደግሞ ያስፈልጋል። ለምን መሰለህ? አንዱ ባይሳካልህ በአንዱ ትሄዳለህ።
ግድ ነው።
ሲጀምር ምርጥ ሙያ ነው የመረጣችሁት፣ ልትኮሩበት ይገባል። የእውነት። እሺ፣ ስለ ድራማ እናውራ እስኪ፣ ስለ ቲክቶኳ ጩጬው። እሺ እስኪ ትንሽ እናውራ። ልክ ነው። አሁን ቲክቶክ ላይ ብዙ ጊዜ መጥፎም ጎኖች አሉ፣ እውነት ለመናገር ጥሩም ጎኖች አሉ። በቲክቶክ እንደዚህ በማህበራዊ ድረገጾች ሰውን የሚረዱ አሉ፣ ሰውን የሚደግፉ አሉ። የእምነት ተቋሞችን ብዙ የሚደግፉ የሚረዱ፣ የወደቁትን የሚያነሱ፣ የተራቡትን የሚያበሉ፣ የተጠሙትን የሚያጠጡ ብዙ ሰዎች አሉ። እነዚህ በጣም የእውነት አጨብጭቡላቸው። በዛው ልክ ደግሞ ሰውን ከሰው የሚያጋጩ፣ ትዳር የሚያፈርሱ፣ ሰው የሚበጠብጡ፣ ብሔር ከብሔር እምነት ከእምነት ምናምን የሚያጋጩ ደግሞ ከምንም ልንመድባቸው እኔ ከምን እንደሚመደቡም ስለማላቅ እኔ ወይም ቃላት ስለሌለኝ እንደዚህ አይነቶችም አሉ። ለማሳየት የሞከራችኋት ነገር አሪፍ ናት። እኔ በተረዳሁበት angle ጥቅም አለው። I know በበጎ ነገሩ ከተጠቀሙበት ጥቅም አለው። ምናልባት እናትና አባቶቻችን በዚህ ልክ አይረዱትም። አዎ አይረዱትም። Mother መቁረብ አለባቸው፣ መቋሚያ ይዘው ገብተው አዎ እንደዚህ ነው መታሰብ። ልክ ነው። ትላልቅ ሰዎች እንደዚህ ነው ያሰቡት። አሁን ያለው generation ደግሞ በዚህ ልክ አይደለም የሚያስበው። እየሰራም ይኖራል፣ እየተኖረም ይሰራል፣ እየተኖረም እምነት ይታመናል። ይቻላል፣ መስራት ይቻላል። ለማሳየት የፈለጋችሁት ነገር ጥሩ ነው። እስኪ በደንብ brief ማድረግ ከፈለጋችሁ ደግሞ እድል ስጣችሁና አንድ ሰው ጠቅልል አድርጎ በደንብ ያውራ። Father ግን ተረዱ፣ ትንሽ ግትር የማይበሉ። እሺ።
ያው ቲክቶክ ጥቅምም አለው ጉዳትም አለው። እንግዲህ አንዳንድ ሰዎች ያው ለሰዎች አንዳንድ አሪፍ አሪፍ መረጃ ያቀብሉበታል እና ብዙ ነገር ያደርጉበታል፣ ሰው ይረዱበታል ምናምን የተቸገረ ምናምን ሰው እያወጡ ለሰው viral እንዲሆንና ያ የተቸገረው ሰው የሆነ አሪፍ ደረጃ ላይ የሆነ እንትን እንዲኖረው እንትን ይላሉ ምናምን ይሰራሉ። እሱ አሁን የሚደገፍ ሀሳብ ነው። አንዳንዶች ደግሞ አሉ ምናምን ፖለቲካ ምናምን ቲክቶክ ላይ አሁን ፖለቲካ ምንም አያስፈልግም እንደዛ እያደረጉ አንዳንድ ሰዎች የሚያጋጩ አሉ እና እሱ ቢቀረፍ አሪፍ ነው እና ቲክቶክን ለመዝናኛና የሆነ ቁም ነገር የምንይዝበት ቢሆን።
መች አጣን እኛ ፖለቲካ የሚበጠብጥ መች አጣን? መች አነሰን? እኛ የሚረዳ እውነት ችግረኞችን የሚረዳ ሀሳብ ጥሩ ሀሳብ አመንጭቶ ሰውን ከሰው የሚያስታርቅ የሚያስማማ ቤተሰቡን ወጣት ከሆነ ደግሞ ሰርቶ ቤተሰቡን የሚረዳ ልክ እንዳንተ ቤተሰቡን support የሚያደርግ ነው ያጣ ነው እኛ እንጂ የሚበጠብጥ መች አጣን። ለማንኛውም ስለመጣችሁ ደስ ብሎኛል።
እናመሰግናለን።
ለተርበንብ ቲክቶክ account ደግሞ future ኡ ያማረ የተሳካ እንዲሆን እኛም ካስፈለገ በአስፈላጊነቱ ተገኝተን ልንረዳ ዝግጁ ነን። ስለመጣችሁ ደስ ብሎናል። ወደ ጨዋታችን እንሂድ። ዮሐንስ ካንተ ነው የምጀምረው። ዝግጁ ነህ?
አዎ ዝግጁ ነኝ።
እርግጠኛ ነህ?
አዎ እርግጠኛ ነኝ።
ዮሐንስ ወንድ ፍየሎች፣ ፍየል ታውቃለህ?
ወይ አዎ።
እሺ። ወንድ ፍየሎች ሴትን ለማማለል ሲፈልጉ ምን ያደርጋሉ?
የሆነ እንዲህ ስራቸው ገብቶ የሆነ ቡቡቡ የሚሉት ነገር
ዘራፍ። እሺ ቢኒ አይደለም።
እንትን ሽንታቸውን እንትን ይላሉ።
እሱ ያህያ። እሺ
ይሄ ከንፈራቸው የሆነ ነገር ምን ነገር የሚሉት
ፍየሎቹ የሚላሉ ይሳሳማሉ።
ጥርሳቸውን ነገር
አይደለም።
ይሄ ከኋላ ያለው ብቻ ይለፈኝ።
ይለፈኝ።
የሆነ ፕ የሚሉት ነገር
ይከተላል።
አይደለም። ወንድ ፍየል ሴቷን ፍየል ለማማለል ሲፈልጉ ወንዶቹ ምንድን ነው የሚያደርጉት? ወንዶቹ ፍየሎች እኮ ናቸው። እርስ በእርስ ይወጋጋሉ ይወጋጋሉ። ከዛ ሴቷ ቆማ ይሄኛው ይሄኛው ምናምን ትላለች። እሺ ቢኒያም፣ እንደ ሰው ህልም ማየት የሚችል እንስሳ ማን ነው?
በግ።
አይደለም።
ዶልፊን።
አይደለም።
ውሻ።
አይደለም።
ይለፈኝ።
ድመት።
ዝንጀሮ።
ፈረስ ነው። ፈረስ ነው እንደ ሰው ልጅ ህልም ማየት የሚችለው። ትሩፋት፣ በህይወት ዘመኑ አንድ ፍቅረኛ የሚኖረው ሚስቱ ብትሞት እንኳን ሌላ ማግባት የማይፈልግ እንስሳ ማን ነው? በህይወት ዘመኑ አንድ ፍቅረኛ፣ ሀቀኛ ነው፣ በጣም ከሰው በላይ ነው። ይሄ አዎ ቶሎ በይ ሰዓት።
እንስሳ ነው። ይለፈኝ።
ይለፈኝ።
ዝንጀሮ።
አይደለም።
ውሻ።
አይደለም። ውሻ መልክ
ይለፈኝ።
ቀበሮ።
ቀበሮ ነው። በትክክል ተመልሷል። ባንክ ብለዋል ቢኒያም። ቀበሮ ነው። ታውቀዋለህ እንዴ ቀበሮ?
የህይወት ታሪኩን ከዚህ በፊት ስለሰማው።
ጎበዝ። ቢኒያም፣ አይጥ ያለ ምግብ ምን ያህል ቀን መኖር ይችላል?
7 ቀን።
አይደለም።
6 ቀን።
3።
ይቺ ወደታች
ኧረ ይለፈኝ።
ቀን አትገምትም ዝም ብለህ።
እስከ አንድ ወር ምናምን ድረስ።
አይደል አይደል።
15።
አይደለም አይደለም።
10 ቀን።
አይደል።
14 ቀን።
በትክክል ተመልሷል። 14 ቀን፣ 14 ቀን ነው። ቢኒያም፣ ጊንጥ ዛሬ እንስሳ በዛባችሁ። ጊንጥ ስንት አይኖች አሏት?
6።
አይደለም።
ይለፈኝ።
7።
ቁጥር ነው እኮ።
4 ነው።
አይደለም፣ አነሰ።
5።
እጅ
8።
6።
6 ተባለ። 12 አይኖች ነው ያሏት። ትሩፋት፣ ድመት በህይወት ዘመኗ ምን ያህል ግልገሎች ወይም ልጅ ልትወልድ ትችላለች?
12።
በህይወት ዘመኗ አንድ ጊዜ እኮ አይደለም ያልኩት እኔ። በህይወት ዘመኗ ባለች እስከምትሞት ቀን ድረስ። ቶሎ በይ። እስከ ስንት?
85።
አይደለም። ጥሩ።
70።
እስከ 90 ምናምን ድረስ።
120። 120።
አይደለም።
100።
100 ነው።
ባንክ።
100 ስትል 100 ያለች ለካ 20 ጨምራበታለች። ትብለጥ ደግሞ አራራ ናት። 100 ድረስ ትወልዳለች። ባንክ ብለዋል። አባ ኮስተር በመባል የሚታወቀው አርበኛ ማን ነው? አባ ኮስተር ይባላል።
አድዋ ላይ የዘመተው።
አባ ኮስተር ማን ነው? አረ famous ስም ነው። ቶሎ በል ቶሎ በል።
የሚኒሊክ አሽከር።
ማን ነው ስማቸው? አባ ኮስትር።
ይለፈኝ።
እሺ ጆን፣ አባ ኮስትር ማን ነው? ይሄን ካላወቅሽማ ምኑን የአንደኛ ዓመት ተማሪ ሆንሽ?
ልሞክር።
ሞክሪ።
አብዲሳ አጋ።
አብዲሳ አጋ አይደለም። ጥሩ ነው ግን። እሺ፣ ኧረ በእናታችሁ።
ጥያቄው?
አባ ኮስትር በመባል የሚታወቀው አርበኛ ማን ነው? ስሙ፣ ትክክለኛ ስሙ።
ራስ አሉላ።
ራሱ አሉላ አይደለም። ደጃዝማች በላይ ዘለቀ።
ዘለቀ።
ደጃዝማች በላይ ዘለቀ ነው። ሰዓታችሁ አለቀ። 2 ደቂቃ ከ30 ሰከንዳችሁን ተጠቀማችሁበት፣ ሳቃችሁበት፣ ፏፈሽ አላችሁበት፣ መለሳችሁበት፣ ተሳሳታችሁበት፣ ይለፈኝ አላችሁበት፣ እንደዝናሽ አላችሁበት። በዚህ ዙር ሶስት ጥያቄ መለሳችሁ፣ 600 ብር አግኝታችኋል።
ደስ ይላል።
አሁን ወደ ሁለተኛው ዙር ውድድራችን እንሄዳለን። ከዛ በፊት ግን በዚህ በጨዋታ ሕግና ስርዓት መሰረት ከእናንተ ውስጥ የግድ አንድ ሰው ይቀነሳል። ማን ይቀነስ? ስም ጻፉልኝ። የራስን ስም መጻፍ አይቻልም፣ መተያየት አይቻልም። ስም ጻፉልኝ፣ የምትቀንሱትን ሰው። በተቻላችሁ አቅም ጥያቄ የሚመልስ ሰው ባትቀንሱ መልካም ነው። ክቡራን የአባይ ቲቪ ተመልካቾች፣ እናንተም በየቤታችሁ ይህን ፕሮግራም የምትከታተሉ እንዲህ በ group፣ በህብረት፣ በድርጅት አሊያም በግል ከዚህ ስር በተቀመጠው ስልክ ቁጥር እየተመዘገባችሁ መምጣት፣ መወዳደርና ማሸነፍ እንዲሁም መሸለም ትችላላችሁ። ጨዋታው ማን ይቀነስ ነው። በአባይ ቲቪ ብቻ። ማን ይቀነስ? እስኪ ስም ጻፉልኝ። ጉድ ሊፈላ ነው። ጉድ ሊፈላ ነው። ቤቲ ማንን ነው የምትቀንሰው? እኔ ግን የሆነ ሰው ፈራሁ። ሶስት ፊደል ስም ላለው ሰው ፈራሁ። እስኪ እኔ ግን ሶስት ፊደል ስም ላለው ሰው ፈራሁ። አውጡ፣ አውጡት፣ አውጡት። ዝናሽ፣ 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 ዝናሽ። ፈርቻለሁ። እኔ ውስጤ ፈርቼ ነበር መጀመሪያ፣ እንደው ፈርቻለሁ። እኔን
ኧረ ፈልጌ ነበር።
እኔም ራሴ ፈርቼ ነበር አለች። ስለመጣሽ ደስ ብሎናል። መነጽርሽ ደህና ናት?
አለ።
አለ። እስኪ ስለ አባትሽ ስም ትርጉም ንገሪኝ።
ኧረ እኔም
ታች በላቸው ምን ማለት ነው?
በላቸው ነው ስሙ።
በላቸው ታች እኮ አልሽኝ።
እኮ ታች እኮ ተጨምሮለት ማለቴ የእሱም የአያቱ ስም መሰለኝ ነበር።
እኮ ምን ማለት ነው?
ከዛ ልጅ ሲወለድ ልክ የመጀመሪያ ልጅ ሲወለድ ታች ይሆናል።
እንዴ የአያት ስም ከፊት መጥቶ የአንቺ ስም ዝናሽ ነው።
ከዛ ወንድ ሲወለድ ታች ይሆናል።
አቤት።
ታች ሳቅ በላቸው ማለት ነው። አሁን ታላቅ ወንድሜ።
እግር እግራቸውን ማለት ነው።
በቃ
ታች
መሰለኝ።
ጠይቀሽ ተርበንብ ላይ እንድታወሪው።
ኧረ
እሺ፣ ስለመጣሽ ደስ ብሎናል። ሸኙልኝ። እቺ ነገር ትጠቅምሻለች።
ስሜ ዝናሽ ታች በላቸው ይባላል። የመጣሁት ከአዲስ አበባ። ፕሮግራሙ በጣም አሪፍ ነበር።
ደስ ይላል። በጣም ይፈትናል ጥያቄዎቹ ራሱ። አላስብም። እንደውም አሪፍ ነው ያደረጉት። ማለቴ እንደዚህ አይነት ጥያቄ ምናምን ጎበዝ ስላልሆንኩኝ ለቀሩት መልካም እድል ሌላ በላቸው።
አሁን ሁለተኛ ዙር ውድድራችን ላይ ደርሰናል። ስለዚህ ሄኖክ ጥያቄ የምጀምረው ካንተ ነው። ዝግጁ ነህ?
ዝግጁ።
ፋዘርዬ እስኪ አዎ ብለህ ልትመልስ የማትችለው ምን አይነት ጥያቄ ብትጠየቅ?
እናትህ ትሙት ቢሉኝ አዎ ብዬ አልመለስም።
እሺ ከሞት ጋር የተያያዘ አንዱን ልስጥ። ሁለት እስኪ ሁለት ሞክርልኝ። አይ ግን ራስህ ብትጠየቅ ነው ያልኩት። አዎ ብለህ ለምሳሌ አዎ ብለህ ማትመልሰው ጥያቄ ምን አይነት ጥያቄ ብትጠየቅ ነው?
አልገባኝም ጭራሽ።
ወይም ምን ስትሆን ነው እሺ አዎ ማትለው? ጥያቄ ትጠየቃለህ፣ አዎ አትልም። ምን ስለሆንክ? እሺ።
ስላሌለኝ።
እ? ምን እ?
ስላሌለኝ። ስላሌለኝ የተጠየቅኩትን ማለት ለምሳሌ የተጠየቅኩትን ጥያቄ።
ይኸውልሽ ጥያቄ ጠየቅኩ፣ አንቺ አዎ ብለሽ መመለስ አትችይም። ምን ሆነሻል ማለት ነው? ወይም ምን ሆነሻል አንቺ ብለን እንውሰድ።
አዝኛለሁ።
ያላደረግኩት ነገር ከሆነ።
አይ ትያለሽ፣ መመለስ ትችያለሽ ማለት እኮ ነው። Definitely መመለስ አትችይም። ምን ሆነሻል ማለት ነው?
ዱዳ።
ይሄም አሪፍ ነው፣ ያስኬዳል። እውነት።
ሞቻለሁ ወይ ተኝቻለሁ?
በትክክል ተመልሷል። ወይ ሞቷል ወይ ተኝቷል። ባንክ ብሏል ቢኒያም። በትክክል ተመልሷል። ወይ ሞተሃል ወይ ተኝተሃል። ቢኒ፣ ቅርንጫፍ አለኝ ነገር ግን ፍሬ የለኝም፣ ግንድም ስርም ቅጠልም የለኝም። እኔ ማን ነኝ? ቅርንጫፍ አለኝ ነገር ግን ፍሬ፣ ግንድም ስርም ቅጠልም።
ባንኮች።
ባንክ ነው። በትክክል ተመልሷል። ባንክ ነው። ባንክ ብላለች። ባንክ ነው። ባንክ ትጠቀሚያለሽ እንዴ?
25 25።
እሺ። ትሩፋት፣ ያለ ህመም ያለ ምንም ህመም እይታን ሊቀንስ የሚችል ተፈጥሯዊ ነገር ምንድን ነው? ያለ ምንም ህመም እይታሽን ሊቀንስ የሚችል ተፈጥሯዊ ነገር።
መብራቶች።
መብራት እይታ ሊቀንስ ይጨምራል እንጂ ጭራሽ ብርሃን ያደርግልሻል።
እንዲህ በጣም ሲበዛ ብዥ ነገር።
ታያለሽ። አይደለም።
ጨለማ።
ጨለማ ነው። በትክክል ተመልሷል። ጨለማ ነው። ቤትዬ፣ ሁለት እጅ ኖሮት የማያጨበጭብ ማን ነው?
ሰው ነው ወይስ? አይ ነው ጥያቄ ማለት ከሰው ነው ከእንስሳ ነው ከምን?
ግዑዝ ነገር ነው። እሺ ግዑዝ ነገር ነው።
ይለፋል።
ዛፍ።
አይደለም።
አላውቀውም።
ይለፈኝ።
ሰዓት ነው። ሰዓት ነው። እነዚህ እንትኖቹ ሰዓት ናቸው። ሁለት እጅ ኖሮት የማያጨበጭብ ሰዓት ነው። ትብለጥዬ፣ ብዙ ቃል እያለው ማውራት የማይችል ምንድን ነው?
አቤት።
ብዙ ቃል እያለው ማውራት የማይችል፣ አጭቆ ያን ሁሉ ቃላት አጭቆ ማውራት አይችልም። ማን ነው? ማን ነው?
ጭንቀት ያለብስ።
ቢኒ።
ቃላቶች ፒስ።
ብዙ ቃላቶች እያሉት ማውራት የማይችል።
ይለፍ።
የሚጽፍ ሰው።
አወራ እኮ፣ ከጻፈ እኮ አወራ አወጣው ማለት ነው።
Okay፣ አወራ። ብዙ ቃላት አለ።
ብዙ ቃላቶች እያሉት ማውራት የማይችል ምንድን ነው?
የማይናገር።
መጽሐፍ ነው።
መጽሐፍ። ወይኔ።
መጽሐፍ ነው። መጽሐፍ ነው። ብዙ ቃላቶች እያሉት ማውራት የማይችለው መጽሐፍ ነው። ዮሐንሴ፣ አንድን ግድግዳ ከአንድ ግድግዳ የሚያገናኘው ምን ይባላል? ወይም ምንድን ነው? ምን እንለዋለን? አንድን ግድግዳ ከአንድ ግድግዳ መገናኛውን ቦታ።
Column።
Column አይደለም።
Beam የሚባለው።
እ?
Beam column።
Column ማ ቋሚ ቤት መሀል ለሚቆም ነው፣ ምሰሶ የሚይዘው ነው። መገናኛውን ያልኩት ቢኒያም።
Corner።
Corner ነው የሚባለው። በትክክል ተመልሷል። ወይም ማዕዘን እንለዋለን። ትሩፋት ባንክ ብላለች። 2 ሰዓት አለቀ።
ትሩፋትዬ እየሳቅሽ ሰዓት አለቀ። ያንቺን ፈገግታ አይቶ ሰዓቱ አለ። በዚህ ዙር አራት ጥያቄ መልሳችሁ 800 ብር አግኝታችኋል። ከቅድሙ 600 ብር ጋር አንድ ላይ 1400 ብር ወደ ባንካችሁ ገቢ ሆኖላችኋል። አሁን ወደ ሶስተኛው ዙር ውድድራችን እንሄዳለን። ከዛ በፊት ግን እንደ ቅድሙ በጨዋታው ሕግና ስርዓት መሰረት ከእናንተ ውስጥ አሁንም አንድ ሰው እንቀንሳለን። ማን ይቀነስ? ስም ጻፉልኝ። ይህን ተወዳጅና ተናፋቂ የማን ይቀነስ ፕሮግራም እንዲህ በአማረ አለባበስ እንድናዘጋጅ የረዳንን ስታርጌትስ የልብስ መሸጫን ከልብ እናመሰግናለን። ስታርጌትስ የልብስ መሸጫ ቦሌ መድኃኔዓለም አንደኛ ፎቅ የሱቅ ቁጥር 111 ይገኛል። እንዲህ ለመዘነጥ ወደኛ ኑ ይሏቸዋል። ማን ናቸው?
ስታርጌት።
ስታርጌትስ በትክክል ተመልሷል። አውጡት እስኪ። አቤት ትብለጥ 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 ባትበልጥ ብትበልጥ ትበልጣለች። የቤቴማ አይታይም ጭራሽ። ምን ትበል ምን ትበል ትብለጥ ነው የሚለው። ምን አረገቻችሁ? እንዲህ ትወርዱባታላችሁ። ትብለጥዬ እኔ የለሁበትም። እሺ ስለመጣሽ የት ነው የምትሄጂው? ማን ይዤልሽ? ስለመጣሽ ደስ ብሎናል።
እኔም ደስ
እስኪ ማስተላለፍ የምትፈልጊው መልእክት አለሽ? እድል ልስጥሽ። ምንም ሸኙልኝ። እናመሰግናለን።
ስሜ ትብለጥ መስፍን እባላለሁ። የመጣሁት ከዚሁ ከአዲስ አበባ ነው። በጣም ቆንጆ ነበር። እንደውም እኔ እንደዚህ አልጠበቅኩትም፣ ትንሽ ፈርቼ ነበር፣ ግን በጣም ቆንጆ ፕሮግራም ነበር። ጆ ወይም ትሩፋት የሚያሸንፉ ይመስለኛል እንደኔ ማለት ነው። ማስተላለፍ የምፈልገው መልእክት ሁላችሁም ይህን ፕሮግራም የምታዩ ተርበንብ የሚባል የቲክቶክ እና የዩቲዩብ ኢንስታግራም ቻናል አለን። ሁላችሁም እየገባችሁ follow አድርጉ እና በቃ ቤተሰቦቼ በጣም ነው የምወዳችሁ።
አሁን ሶስተኛው ዙር ውድድራችን ላይ ደርሰናል። በሁለተኛው ዙር ውድድራችን ሰዓታችን ያለቀው ትሩፋት ፈገግ እንዳለች ነበር። ከዛው እንቀጥላለን። አዎ ከፈገግታው። እሺ ትሩፋት ከአንቺ ነው የምጀምረው። ዝግጁ ነሽ? ትሩፋት፣ ሁለት አባት ሁለት ልጅ መኪና ውስጥ አሉ። ሲቆጠሩ ግን ሶስት ናቸው። እንዴት?
ሲቆጠሩ ሶስት ናቸው። ከመኪናው ጋር ተደምሮ ነው?
ናቸው አልኩኝ እኮ አረጋግጥ።
ከመኪና ጋር ተደምሮ
መኪናውም ልጅ ሆኖ እሺ ነው።
እናትየው እርጉዝ ሆና
አይደለም።
ፈጣሪ ተጨምሮ
ፈጣሪ ተጨምሮበት እሰይ ይጨምርበት። ሁለት አባት ሁለት ልጆች አሉ። ሲቆጠሩ ግን ሶስት ናቸው። እንዴት?
እናት አባት ልጅ።
አባትየው የሁለቱም ልጅ እንትን
ረጋ በልና መልስ።
እሺ፣ የሁለቱ ልጅ አባት ነው።
እሺ የሁለት ልጅ አባት ነው።
የሁለቱም እንትን ለሁለቱም አባት ነው።
ማ?
አባትየው።
እሺ የሁለት ልጆች አባት ነው። ሶስት ናቸው አንድ ይቀረናል።
እኮ። እኔ እንጃ።
ሁለት አባት እኮ ብያለሁ። ሁለት አባት ሁለት ልጆች አሉ። ሲቆጠሩ ግን ሶስት ናቸው። እንዴት ነው ጥያቄው? መስመሩን ይዘዋል እኮ ቶሎ በል።
ልጅ አባትየው የሁለቱም አባት ነው።
እሺ
ልጆቹ ደግሞ አባታቸው ነው እሱ።
እሺ እኮ ሁለቱ ነው። አንዱ ማን ነው? ሶስተኛው?
ሁለት ልጅ ነው ያሉት። ሁለቱ ልጆች የአባታቸው
አይደለም፣ አልተመለሰም። አያ መስመሩን እኮ ይዘዋል ያልኩ ምን መሰለህ? ሀያት አባትና ልጆች ናቸው መኪና ውስጥ ያሉት። ሁለት አባት ሁለት ልጆች ሆኑ ማለት ነው። መስመሩን ይዘው ነበር። አሪፍ ነበረ። ሄኖክ አንተ ጋር ነኝ። ሄኖክ ፍሪጅ ውስጥ ፍሪጅ አለ? እሺ። ፍሪጅ ውስጥ ሶስት apple አለ። ሁለቱን ወሰድክ። ስንት አለ?
አንድ ነው።
ስንት apple አለ?
ፍሪጅ ውስጥ ሶስት apple አለክ። ሁለቱን ወሰድክ። ስንት አለ?
ሁለት።
ሁለት ነው። በትክክል ተመልሷል። ሁለቱን እኮ ወስደዋል። ስንት እኮ ነው ያልኩህ። ሁለት ነው ያለ። እኔ ፍሪጅ ውስጥ ስንት ቀረ አላልኩም እኮ።
ባንክ።
ባንክ ብሏል ቢኒያም። እሺ ቢኒያም፣ ዝምታን ሊሰብር የሚችል ነገር ምንድን ነው?
ይለፈኝ።
ይለፈኝ።
ዝምታን ሊሰብር የሚችል ነገር
ንግግር
ወይም
ጸብ።
ሙሉ አድርግልኝ።
ማውራት መነጋገር
እኮ ምንድን ነው እሱ የሚባለው? እሺ ንግግር ወይም ድምፅ ነው። እሺ ሙሉ ነጥብ እሰጥሃለሁ። እሺ እሰጥሃለሁ።
ባንክ።
እንዴ አላመንክም እንዴ? ንግግር ወይም ድምፅ ነው ዝምታን ሊሰብር የሚችለው። ቤቲ ባንክ ብላለች። ቤታችንን የሚሞላ ነገር ግን ቦታ የማይዝ ነገር ምንድን ነው?
ቲቪ።
እሺ
ቤታችንን
ቤታችንን ሊሞላ የሚችል ነገር ግን ቦታ የማይዝ ነገር ምንድን ነው? ሰዓታችሁን ተጠቀሙ።
ቁም ሳጥን።
ልመልስ።
ሶፋ።
አይደለም።
አየር።
አየር አይደለም። ትሩፋት አየር አይደለም።
ፍቅር።
ፍቅርም አይደለም። መብራት ነው።
ኦ።
መብራት ነው። ቤታችንን ሊሞላ የሚችል ቦታ ግን የማይዝ ነገር መብራት ነው። እሺ ሰዎች ይፈጥሩኛል፣ ይጠብቁኛል፣ ይለውጡኛል፣ ይወስዱኛል፣ ያረክሱኛል። እኔ ማን ነኝ?
ብር።
ብር በትክክል ተመልሷል። ብር ነው። አንተ ከገንዘብ ጋር ያለ ጥሩ ቢኒያም ባንክ ብሏል። ጆሮ እያለው የማይሰማ አፍ እያለው የማይናገር ምንድን ነው?
ይለፈኝ።
ይለፈኝ።
ድስት።
ድስት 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 ነው። እዚህ ላይ ግን ያለው እንስራ ነው የሚለው፣ ግን ድስትም ይሆናል። በትክክል ተመልሷል። ይሆናል። ጆሮ አለው፣ አፍ አለው። እውነት ነው። ጎበዝ ቤቲ ባንክ ብለሻል።
አዎ።
ማን ይሙት እናቴ ትሙት አትይም። የሰራኝ ይሸጠኛል፣ የሰራኝ ይሸጠኛል፣ የገዛኝ አይጠቀምብኝም፣ የሚጠቀምብኝም አያየኝም። እኔ ማን ነኝ? የሰራኝ ይሸጠኛል፣ የገዛኝ አይጠቀምብኝም፣ የሚጠቀምብኝ ደግሞ አያየኝም። እኔ ማን ነኝ? ልትሉ እኮ ነው ስነግራችሁ። እሺ የሰራኝ ይሸጠኛል፣ የገዛኝ አይጠቀምብኝም፣ የሚጠቀምብኝ ደግሞ አያየኝም።
ጥያቄውን እንዲደገም። የቤት እቃዎች።
አይደለም።
መሬት።
አይደለም።
ይለፈኝ።
የሬሳ ሳጥን። ኦሆ ይሄ ከባድ ነው አለች። ኦሆ እውነት እኮ ነው። የሰራው ይሸጠዋል፣ አይጠቀምበት። የገዛውም አይጠቀምበት፣ የሚጠቀምበት ደግሞ አያየው። ከባድ ነው። ምን ሲለውጡት ይህን ጥያቄውን? ሰዓት አልቋል። ከሬሳ ሳጥኑ ጋር አብሮ
ታባቱ
ተቀንሷል። ታባቱ። እሺ በዚህ ዙር አራት ጥያቄ መልሳችሁ 800 ብር አግኝታችኋል። ከቅድሙ 1400 ብር ጋር 2200 ብር ወደ ባንካችሁ ገቢ ይሆንላችሁ። አሁን ወደ አራተኛው ዙር ውድድራችን እንሄዳለን። ከዛ በፊት ግን ከእናንተ ውስጥ አሁንም አንድ ሰው እንቀንሳለን። ማን ይቀነስ? ስም ጻፉልኝ። እንዴ ዜሮ ቁጥር ነው እንዴ? ምን አረገችሽ? እሺ አውጡት። ምን አረገችሽ? አውቄዋለሁ ገና እንዲህ ዜሮ ስታደርግበት ቤ ብላ ቤ ብላ ጎረቤትን ግን አያታ መቀነሷ ለማይቀር ቂም ትያያዛለች ከአንተ ጋር። ቤትዬ ስለመጣሽ ደስ ብሎናል። እንኳን ደህና መጣሽ። ማስተላለፍ የምትፈልጊው መልእክት አለሽ? እንደው ደስ ማስተላለፍ ፋዘር ቤት ላሉ ወዳጆችሽ ይሆናል።
ያው ፋዘር ቤት ስንማር በጣም ደስ የሚሉ ሰዓቶችንም ጊዜያትን አሳልፈናል። ብዙ ጓደኞችም እንደዚህ አንድ ላይ እንድንቀርም እንትን ብሎናል እና
Okay፣ ወጥታችኋል? እንዲያው
አይ እየተማርን ነው አሁን ግን።
እዛው ናችኋል? አሳልፈናል ስትይ just
አይ በደንብ ማለት ቀጣይ ላይ ነው ያለ ነው እና ግማሹ ያልቀጠለም አለ። ለዛ ነው ያልኩትና ፋዘር ቤት ብዙ ነገር አስተምሮናልና በጣም እናመሰግናለን እላለሁ።
ነይ፣ እዛው ከምትቆሚ በዚህ በኩል ብትሄድ ይሻልሻል። እናመሰግናለን።
ስሜ ቤተልሔም ወርቁ እባላለሁ። የመጣሁት ከዚሁ ከአዲስ አበባ ነው። የማን ይቀነስ ፕሮግራም በጣም ደስ ይል ነበረ። ያው በ team ም ስለመጣም በጣም ደስ ይላል። አይ አላሰብኩም ነበረ ማለቴ እኔ ሶስተኛ እወጣለሁ ብዬ አላሰብኩም። ማለት ጥያቄውም ብዙም አይከብድም። ጥያቄ ግን እዛ ላይ ሲወጣ ይጠፋብሃል የምታውቀው ሁላ እና አላሰብኩም ነበር። ያሸንፋል ብዬ የማስበው ቢኒያም ወይም ትሩጽ። ማስተላልፈው መልእክት እንኳን የለኝም። እዚህ በመምጣቴ በጣም ደስ ብሎኛል። በ team ነው የመጣ ነው እና መቀነሱም እንዳለው በጣም ያለ ነገር ነው እና በጣም ደስ ይላል። ላሉት ለቀሩትም ደግሞ መልካም እድል እመኛለሁ።
ይሄ አንተ ጋር ነኝ፣ ከአንተ ነው የምጀምረው። ዝግጁ ነህ?
ዝግጁ ነኝ።
ፈገግታ ልዩ ነው።
እውነት።
ገበያ ወይም ሸመታ አትወጣ የምትቀባው አታጣ ምንድን ናት? ሸመታም ገበያም አትወጣ ግን የምትቀባው አታጣ ማን ናት? ሰዓት ተጠቀሙ።
ሙሽራ ነች።
ሙሽሪት አይደለችም።
ይለፍ።
መስታወት።
አይደለ። ምን ትቀበል መስተዋት?
ነገሯ ሱፍ።
ያ ይለፈኝ።
ትራስ ናት።
ትራስ
ሸመታ አትወጣ። እናንተ ማታ ማታ ስተኙ የፀጉራችሁን ቅባት እሷ እያደረገች። እሺ ቢኒያም፣ ጢማም ሽማግሌ ብርድ ልብስ ተከናንቦ ማን ነው? ጠይቄያለሁ። ጢማም ሽማግሌ ብርድ ልብስ ተከናንቦ ማን ነው? ይለኛል። ጥያቄ አልመሰለም እንዴ? ጢማም ሽማግሌ ብርድ ልብስ ተከናንቦ ማን ነው?
የገና ዛፍ።
አይደለም።
ኧረ
የሚበላ ነገር ነው። ይሄን ያልመጣውልክ ሰዓትን ተጠቀምበት።
አናናስ።
አናናስ አይደለም። ምኑ ነው ጢማም አናናስ? በቆሎ ነው። በቆሎ ነው። በቆሎ ነው። ትሩፋት አንቺ ጋር ነኝ። በሁለተኛው የዓለም ጦርነት የጀርመኑ ናዚ መሪ ሰው ስሙ ማን ይባላል?
ያላውቀውም፣ ይለፈኝ።
ናዚን የናዚው መሪ አታውቂውም? ያም ሁሉ ሰው ጨፍጭፏል ተብሎ የሚታመነው ሰው አንተም አታውቀውም?
አንቶኒዮ ጉተሬስ።
አቤት፣ አንቶኒዮ ጉተሬስ። ኧረ አንቶኒዮ ጉተሬስ አንተ ማዕት እንዳታስወርድብን። ጭራሽ የጀርመኑ ናዚ የሁለተኛው የዓለም ጦርነት የጀርመኑ ናዚ የመራው
ሂትለር።
ሂትለር ነው። በትክክል ተመልሷል። ሂትለር ነው። ባንክ በይ ዝም ብለሽ አንቺ። ትሩፋት፣ ሐሞተ ቢስ ለሚለው ፈሊጣዊ አነጋገር ፍቹ ምን ይሆናል? ሐሞተ ቢስ።
ወኔ የሌለው።
ወኔ የሌለው ወይም
ደፋር ያልሆነ።
ደፋር ያልሆነ እኮ ተቃራኒ፣ ደፋር ያልሆነ ተቃራኒ ምንድን ነው?
ጀግና። ደፋር ያልሆነ እኮ
ተቃራኒ መልሰሽዋል። እሺ ወኔ የሌለው ወይም ሰነፍ ማለት ነው።
ወኔ የሌለው ሰነፍ፣
እሺ ልክ ነሽ።
ባንክ።
እንዴ ተቃራኒው ጀግና ባንክ ይሆናል ነው። ታቦተ ጽዮንን ታውቃለህ? የት ነው ያለችው? እ? ጮክ በል፣ ልክ እኮ ነህ።
አክሱም።
አክሱም ናት ያለችው። አክሱም ጽዮን ማርያም ነው ያለችው። ታቦተ ጽዮን ወደ ኢትዮጵያ የመጣው በማን ዘመነ መንግስት ነበረ?
በሚኒሊክ።
አይደለም።
በአፄ ኃይለ ሥላሴ።
ጭራሽ።
በእንትና በኃይለ ሥላሴ።
አፄ ቀነስክ ደግሞ ጭራሽ። እሺ።
አፄ ዮሐንስ።
አይደለም።
በቴዎድሮስ።
አይደለም። በንግስተ ሳባ ወይም ማክዳ ተብላ ትጠራለች። ንግስተ ሳባ ትባላለች። በእሷ ዘመነ መንግስት ነበረ ታቦተ ጽዮን ወደ ኢትዮጵያ የመጣችው። ዮሐንስ፣ በሀገራችን ታሪክ ከተነሱት ሴት ጦረኞች በጭካኔዋ የምትታወቀው ሴት ማን ትባላለች?
ጣይቱ።
ጣይቱ ጨካኝ ነበሩ ነው? የት ታሪክ ላይ ነው የነበሩ? ኢትዮጵያን ያፈረሰች፣ እምነት ተቋማትን ያጠፋች ማናት?
ዮዲት ጉዲት።
ዮዲት ጉዲት።
ዮዲት ጉዲት ትባላለች።
ባንክ።
ባንክ ብላለች ትሩፋት። ሰዓት አለቀ። በዚህ ዙር ሶስት ጥያቄ መልሳችሁ 600 ብር አግኝታችኋል። ከቅድሙ 2200 ብር ጋር 1000፣ አጠቃላይ 2800 ብር ወደ ባንካችሁ ገቢ ሆኖላችኋል። ሄኖክ ደንዝዟል፣ እናንተ ነቅታችኋል። ይለያል ገዲ ጉዱ። አሁን ወደ አምስተኛው ዙር ውድድራችን ልንሄድ ነው። ከዛ በፊት ግን አሁንም አንድ ሰው ከእናንተ ውስጥ መቀነስ አለበት። ማን ይቀነስ? ስም ጻፉልኝ። ምን ነው ፈጠናችሁ? ሶስት ፊደል ነው ወይ ጻፋችሁት? እስኪ አንሱት፣ አውጡት፣ አውጡት። መቼ ተሳሳትኩ ታዲያ እኔ ሶስት ፊደል ነው የጻፋችሁት ስላችሁ አዎ አትሉ። ሄኖክ አየህ አይደለ? አንተም እኮ ታውቀዋለህ ብለህ ታያቸዋለህ። Nice፣ ስለመጣ ደስ ብሎናል። ማስተላለፍ የምትፈልገው መልእክት አለ?
ያው ቤቲ ተናግረዋለች። እንደ ፋዘር ቤት ሁላችንም ፋዘር ቤት እንደተማርነው ፋዘር ቤት ጥበብን ብቻ አይደለም የሚያስተምረው፣ ሰውነትን ነው፣ ጓደኝነትን ነው። ሁላችንም ከተለያየን እና ማንተዋወቅ ሰዎች ነን። ሁላችንም ከተለያየን ቦታና የማንተዋወቅ ሰዎች ነን። ፋዘር ቤት ነው ያስተዋወቀን ማለት ነው። ግን ከዛ በኋላ ቤተሰብ ሆነን አብረን ነው የምናሳልፈው፣ ውላችን አብረን ነው እና ፋዘር ቤት ጥበብ ብቻ ሳይሆን ሰው እንድንሆንና የሆነ ደስ የሚል እንትን ሰውነትን ነው
ሸቱ አድርጓቸዋል። Nice።
አመሰግናለሁ ለፋዘር።
ስለመጣሽ ደስ ብሎናል። ሸኙልኝ፣ ሸኙልኝ።
ሄኖክ አየለ እባላለሁ። የመጣሁት ከአዲስ አበባ ነው። በጣም አሪፍ ነው፣ ደስ ይል ነበር። ያው እንዳሰብኩት አልነበረም፣ እንደውም ፈርቼ ነበር የመጣሁት። ያው አሪፍ ነበር። አይ ቢያንስ ሶስቱ ላይ ቀራለሁ ብዬ ነበር የማስበው። ያው ቀነሱ። ያው የሚያሸንፍ የሚመስለኝ ወይም ትሩፋት ወይም ቢኒያም።
አሁን አምስተኛው ዙር ውድድር ላይ ደርሰናል። በዚህ በኩል ያሉትን ረፍረፋችሁ እናንተ ሶስታችሁ ቀርታችኋል። ሰዓታችን ያለቀው ቢኒያም መልሶ ትሩፋት ባንክ ብለሽ ነው። ስለዚህ ጥያቄ የምጀምረው ካንቺ ነው። ዝግጁ ነሽ?
ዝግጁ።
ዝግጁ። ትሩፋት፣ 45ኛው የአሜሪካ ፕሬዝዳንት ማን ነው ስማቸው?
ዶናልድ ትራምፕ።
ዶናልድ ትራምፕ ናቸው። በትክክል ባንክ ባንክ ብለዋል ዮሐንስ። ዮሐንስ፣ አይጥ ለሞቷ dash ይላል። ይህን ምሳሌያዊ አነጋገር ሊያሟላ የሚችለው ሀረግ ምንድን ነው? አይጥ ለሞቷ
መርዝ ምክንያቷ።
ኧረ እባክህ፣ አይጥ ለሞቷ መርዝ ምክንያቷ።
የድመት አፍንጫ ታሸታለች።
አይጥ ለሞቷ የድመት አፍንጫ ታሸታለች ነው። በትክክል ተመልሷል። ባንክ ብላለች ትሩፋት። ትሩፋት፣ በዓለማችን ላይ ትልቁና ረጅሙ ተራራ ምንድን ነው?
ኪሊማንጃሮ።
አይደለም። በዓለማችን ላይ ነው ያልኩት።
ኢቨረስት።
ኤቨረስት ተራራ ነው። በትክክል ተመልሷል። ቢኒያም ባንክ ብሏል። ላዩ ሰርዶ ውስጡ ብሩንዶ ምንድን ነው?
ይለፈኝ።
ስፖንጅ።
አይደለም። እንቁላል አይደለም። ቀይ ሽንኩርት ነው።
ቀይ ሽንኩርት።
ቀይ ሽንኩርት ነው። ትሩፋት።
ባንክ። ወይኔ አልመለሰም።
ባንክ። ራሱን ብቻ ሲመቱት የሚሰራ ምንድን ነው?
ራሱን ብቻ ሲመቱት ይለፈኝ።
አናት አናቱን ብቻ ሲሉት የሚሰራ። ቢኒያም አወቀው መሰል አለ። ምንድን ነው?
ከበሮ።
አይደለም። ሚስማር ነው። ሚስማር ነው። ዮሐንስ አንተ ጋር ነኝ። ፈረሶች አበዱ ቤተ ክርስቲያን ገቡ ይባላል አባባል። ምንድን ነው? ምን ለማለት ፈልገን ነው?
ፈረሶች አበዱ።
ሰዓት ሰዓት ሰዓት።
ይለፈኝ።
ጭራ ነው። ጭራቺ ጭራ ያለች አይደለ? አባቶች የሚይዙት ጭራ።
እራሷ ገላ እራሷ ትጮህ ምንድን ናት?
ያው ድመት ናት ራሷ ልጆቿ ምክር።
አይደለም።
ራሷ ገላ ራሷ ምጮህ።
ትጮህ ምንድን ናት?
እንጃ።
ጭራቅ።
ጠመንጃ ናት። ጠመንጃ ናት። ጠመንጃ ትባላለች። ጠመንጃ። ከቅድሙ ሰዓታችሁ ላይ 10፣ 20፣ 30፣ 40 ሰከንድ ተቀንሷልና 1 ደቂቃ ከ50 ሰከንድ ነበር የቀረቻችሁ። መመለስ መፍጠን ሲገባችሁ አልተጠቀምባችሁበትም። ሰዓታችሁ አልቋል። በዚህ ዙር ሶስት ጥያቄ መልሳችሁ 600 ብር አግኝታችኋል። ከቅድሙ 2800 ብር ጋር 3400 ብር ወደ ባንካችሁ ገቢ ሆኖላችኋል። አሁን የ3400 ብሩን አሸናፊ ወደምንለይበት ዙር ልንሄድ ነው። ከዛ በፊት ግን ከእናንተ ውስጥ አንድ ሰው እንቀንሳለን። ማን ይቀነስ? ስም ጻፉልኝ። አሁን ነው ጭንቁ። እሺ፣ አንተ የጻፍኩን አወቅኩ፣ የእነሱን ያልታየኝ። ቢኒያም አውጣው። አውቄዋለሁ። ያዘው ያዘው። ትሩፋት አውጪው። ዮሐንስ እንኳን ደስ ያለ። በጨዋታው መቆየትን አረጋግጠሃል አንተ። አሁን አንተ ደግሞ ከሁለቱ አንዳቸውን ትቀንስልኛለህ። ማን ይቀነስ? ትሩፋትን ቀነሷት። አዝናለው ማሚዬ። እናትን ትቀንሳለህ። ስለመጣሽ ደስ ብሎናል። ማስተላለፍ የምትፈልጊው መልእክት አለ? ወዴት ነው?
እሺ።
እባክሽ እድሉ ልስጥሽ።
አይ ከፋዘር ቤት ያው እንደ መምጣታችን ብዙ ፍቅር፣ ብዙ ትምህርት፣ ብዙ እውቀት አትርፈናል እና ለእነሱ ክብር ይገባል እላለሁ። ብዙ ልጆች ሰብስበው ለዚህ ስላበቁ ፋዘርም አዎ ፋዘርም ለዚህ ክብር ስላበቃን እናመሰግናለን እንለዋለን።
ማ በይዋ ታዲያ። Nice.
አመሰግናለሁ። ስሜ ትሩፋት ተስፋ ይባላል። ከዚሁ ከአዲስ አበባ ነው የመጣሁት። ማን ይቀነስ በጣም ደስ ይል ነበር። ያው ጥያቄዎቹም አሪፍ ነበሩ፣ ግን የትኩረት ጥያቄ ነበር። እንግዲህ አሪፍ ነው። እሰተዋለሁ ብዬ ያላሰብኩት ጥያቄ የናዚ መሪ ብሎ የጠየቀኝ እሱን አላውቀውም ብዬ በመሸወዴ በጣም ተጸጽቻለሁ። በሸር ይመስለኛል። እስኪ መጨረሻ ላይ ሲወጡ አወራቸዋለሁ። እንግዲህ ያው ጥያቄውን ትንሽ ስለሳትኩኝ ይሆናል። ያሸንፋል ብዬ የማስበው ጆ ይመስለኛል። እሱ ነበር በጣም አሪፍ ሲመልስም የነበረው፣ እሱን ጠብቀዋለሁ።
እሺ፣ አሁን ወደ መጨረሻውና ከዮሐንስና ከቢንያም አሸናፊውን ወደምንለይበት ዙራችን ላይ ደርሰናል። ዮሐንስና ቢንያም አምስት አምስት የመለያ ጥያቄ እሰጣችኋለሁ። ከተሰጣችሁ አምስት አምስት የመለያ ጥያቄ ውስጥ አብላጫውን የመለሰ የ3400 ብር አሸናፊ ይሆናል ማለት ነው። ዝግጁ ናችሁ?
Yes. አዎ።
ዝግጁ ነን።
አስባችሁ ረጋ ብላችሁ መልሱ። ሰዓት አላችሁ። ከማን ልጀምር?
ከሱ ይጀመር፣ ችግር የለውም።
ከማ?
ከኔ።
ዮሐንስ፣ በራሱ ተከፍቶ በራሱ የሚዘጋ በር ምንድን ነው?
አይን።
በትክክል ተመልሷል። አይን ነው። ለምን ተጠራጠርክ?
አፍም ልል ብዬ።
ትክክል ነህ። አይን ነው፣ አይን ነው። እሺ ቢኒያም፣ የወገን ወልጋዳ ወገኑን ይጎዳ ይባላል። ምንድን ነው?
ዘመድ ሆኖ በሀሳብ ይጣመማል።
ሞክር።
የማይረዳ የማይደግፍ ዘመድ ላኩም።
ይህን ጥያቄ ለዮሐንስ ሁለተኛ ጥያቄ አድርጌ አቀርብልሃለሁ። የወገን ወልጋዳ ወገኑን ይጎዳ።
ሰው ነው ራሱ ሰው።
መጣልኝ።
የወገን ወልጋዳ ወገኑን ይጎዳ መጥረቢያ ነው። መጥረቢያ ይባላል። ቢኒያም አንተ ጋር ነኝ። ሁለተኛ ጥያቄ። ትልቅ ጫካ ገብቼ አንድም ዱላ አጥቼ ምንድን ነው?
ቀርከሃ።
አይደለም።
አላውቅም።
ዮሐንስ ለአንተ ሶስተኛ ጥያቄ አድርጌ አቀርብልሃለሁ። ትልቅ ጫካ ገብቼ አንድም ዱላ አጥቼ። መጣልህ?
ይለፍኛል።
መጣልኝ መሰለኝ።
በቃ ሞክር እስኪ።
አዎ።
ምንድን ነው የመጣልህ?
መጥቶልኝ ጠፋ።
ዮናስ ምንድን ነው የመጣልህ?
ደህና ደህና ነገር አጣሁ ምናምን።
የዮሐንስ ፀጉር ነው። ፀጉር ነው። ትልቅ ጫካ ገብቼ አንድም ዱላ አጥቼ እንደ ዮሐንስ ያለ ጎፈሬ ቢተረትለት ተረት ነው። እሺ ቢኒያም አንተ ጋር ነኝ ተመልሼ። ቢኒያም ጠዋት በአራት እግር፣ ቀን ላይ በሁለት እግር፣ ማታ ላይ በሶስት እግር ምንድን ነው?
ሲደገምልኝ።
ጠዋት ላይ በአራት እግር፣ ቀን ላይ በሁለት እግር፣ ማታ ላይ በሶስት እግር የሚጓዝ።
ካንጋሮ።
ካንጋሮ አይደለም። ሞክር።
ዝንጀሮ።
ዝንጀሮም አይደለም። ዝንጀሮም አይደለም። አንድ እድል ልስጥህ።
እንስሳ ነው። አይ ይለፍ።
የመጨረሻ ነው። ዮሐንስ ለአንተ አራተኛ ጥያቄ አድርጌ አቀርብልሃለሁ። ጠዋት ላይ
በአራት እግር የሚለው ህፃን ሆነን በዳዴ ስንሄድ፣ ጎልማሳ ወጣት ሆነን ምናምን አርጅተን በከዘራ።
በትክክል። በሁለት እግር በትክክል ተመልሷል። በትክክል ተመልሷል። ቢኒያም አንተ ጋር ነኝ። አራተኛ ጥያቄ። ይህን ጥያቄ ካልመለስክ ዮሐንስ አሸናፊ ይሆናል። ምክንያቱም ሁለት ጥያቄ መልሷል። ከመለስከው ግን አንድ እድል ሊኖር ስለሚችል ትዘጋጃለህ። ዱብ ዱብ እያልክ ቢኒያም፣ ጂሚ ቫርዲ የሚባለው ተጫዋች የምን ሀገር ተጫዋች ነው?
የጀርመን።
አይደለም። አንድ እድል እሰጥሃለሁ።
ክለቡን ነው ወይስ?
ሀገር ነው ያልኩት፣ ክለብ አላልኩም።
ብራዚል።
አይደለም። ዮሐንስ አምስተኛ ጥያቄ ሞክረው እንጂ ባትመልሰውም ብትመልሰውም አሸናፊ ነው። ጂሚ ቫርዲ የምን ሀገር ተጫዋች?
ናይጄሪያ።
ናይጄሪያ አይደለም።
አርጀንቲና።
አይደለም። የእንግሊዝ ብሔራዊ ቡድን ተጫዋች ነበረ። አሁን ተቀንሷል መሰለኝ። በዚህ የተርበንብ ቲክቶክ account ያላችሁ እናንተ ወጣቶች የዛሬ ያደረጋችሁትን ውድድር ዮሐንስ ከተሰጠ አምስት ጥያቄ ውስጥ ሁለቱን በመመለስ፣ ቢኒያም ከተሰጠ አራት ጥያቄ አራቱንም ሳትመልስ ቀርተህ ሁለት ስለመለሰ አንድም ብትመልስ ትርጉም የለውም። እናሟላ ከተባለ ግን ቢኒያም አምስት ጥያቄ ልጠይቅህ፣ ዝግጁ ነህ?
እሺ።
ምክንያቱም አሸናፊነቱን ግን ዮሐንስ አዘጋጅቷል። ህቅ አለ የሚለው ፈሊጣዊ አነጋገር ትርጉሙ ምንድን ነው? ህቅ አለ።
ስቃል።
አይደለም።
አላውቅም እኔ።
ትሞክራለህ?
ሞተ።
ሞተ ነው። በትክክል ተመልሷል። የዛሬውን ውድድር የ3400 ብር አሸናፊ ዮሐንስ አንተነህ እንኳን ደስ ያለህ።
እንኳን አብሮ ደስ አለን።
እሺ ስለመጣችሁ ደስ ብሎናል። የእውነት ጥሩም ነገር ተምረናል፣ ጥሩም ነገር አውቀናል። ወጣትነታችሁን የምትሰሩትን ስራ እየሰራችሁት ያላችሁትንም ነገር እናደንቃለን። መልካም ጅማሮ ለወጣቶች መልካም አርያ ነው ብለን መክረናል፣ እንናገራለን እንናገራለንም። ቀረ የምትሉት ነገር ካለ ግን ወይም ማስተላለፍ የምትፈልጉት መልእክት ካለ እድሉ ልስጣችሁ።
ቢኒያም ካንተ ልጀምር።
እሺ፣ ማመስገን ነው መጀመሪያ። ያው እኔ አንድ ስሞክር ሁሉን የሆነ ነገር ስሞክር ያው እናቴና አባቴ ከጎኔ ናቸው። እነሱን ላመሰግን ይገባል ማለት ነው። ሁለተኛ ደግሞ ያው ተርበንም team የሚባለው በጣም ወደፊት እንግዲህ ሀገራችን ላይ ካሉ ትልቅ ተቋም በሚባል ደረጃ የሚሆን ነው፣ እንጠብቃለን። እና ያው ሁላችሁም ያው ከስናፕቻት ጀምሮ በሁሉም social media ታገኙናላችሁ። Follow አድርጉ ነው።
እሺ ዮሐንስ።
እሺ፣ በመጀመሪያ ፈጣሪን አመሰግናለሁ። በመቀጠል እናትና አባቴን፣ አክስቴ፣ አሁን እናትና አባቴ ሌላ ሀገር ነው ያሉት። አክስቴ ጋር ሆኜ ነው እዚህ እየተማርኩ ያለሁት እና አክስቴን በጣም አመሰግናለሁ። እና ደግሞ ፋዘር ቤትን በጣም በጣም ነው የማመሰግነው። እዚህ የመሰብሰባችን አንደኛውን ሚና የሚጫወተው የፋዘር ቤት ነው። ፋዘር ቤት ነው እኛ ሁላችንም የተገናኘ ነው። ያው ጥበብ ጠርታን ያው እዛው ተገናኘን። ያው ፍላጎታችንም እንትናችንም አንድ አይነት ስለሆነ ተሰባስበን እንደዚህ እንደዚህ ብናደርግ ምናምን ተባብለን ተነጋግረን ምናምን ያው እዚህ ደረጃ ላይ እና የፋዘር ቤትን በጣም በፋዘር ቤት በመጀመሪያ ደረጃ የምናገኘው ነገር ዲሲፕሊን የሚባል ስነ ምግባር የሚባል ነገር እናገኛለን ከፋዘር ቤት ማለት ነው። ከትምህርቱ የበለጠ መንገድ ዲሲፕሊንና ስነ ምግባር የሚባለውን ነገር ነው እዛ የምናገኘው እና የፋዘር ቤት አሪፍ እውቀት ሰጥቶናል። አሪፍ ነገር አለው እና ፋዘር ቤትን በጣም ነው የማመሰግነው።
Nice።
አስተማሪዎቼንም የፋዘር ቤት አስተማሪዎች በጣም ነው የምወዳቸው። አመሰግናለሁ።
እናመሰግናለን። ልክ እንደ አባይ ወንዝ ለሁሉም እንፍሰስ። የሳምንት ሰው ይበለን። ከሀገሩም ከቄውም ከመንደሩም ከአድባሩም ከመስጊዱም ከቤቱም ማንም ሳይቀነስ። ሰላም ለኢትዮጵያ። የሳምንት ሰው ይበለን።